መጽሐፍ ራሱ እኮ ይነግራል። ተሰደ ወደ ኢትዮጵያ እንደመጣ፣ ቅድስት ሀገር እንደነበረች። የእናንተ ማን ነው የምትሉት፣ መሐመድ ነው ምናምን የምትሉት እንኳን ሂዱ ወደዛ ሀገር ብሎ እንደላካችሁ ታውቃለህ።
No more ኢትዮጵያ። ኢትዮጵያን የምትወዱ like፣ share አርጉ። Subscribe በማድረግ ሉሉ የመዳም አምቡላንስ ይታደጉ። ገብቶ ፈታ የሚሉበት፣ እውቀትን ፍቅርን የሚቀስሙበት ቻናል ስለሆነ like፣ share በማድረግ ቤተሰብ ይሁኑ። ሉሉ ቻናል። ኢትዮጵያ የሁላችንም ናት። No more ኢትዮጵያ፣ no more ኢትዮጵያ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ በያላችሁበት። ዛሬ በጣም ያናደደኝና የገረመኝና ያሳዘነኝ ነገር አንድ ነገር ሰምቼ በጣም ተገርሜያለሁ ማለት ነው። አንዳንድ ሰዎች አስተሳሰባቸው እኔ እንጃ፣ በአሁኑ ሰዓት እንኳን ፈረስና አህያ ራሱ ማሰብ በጀመረበት ሰዓት የሰው ጭንቅላት በጣም ተዘግቶ ነው ያለው ማለት ነው። እና በጣም የሚገርም ነገር ነው። ቪዲዮውን እንደሰማችሁት እንዳያችሁት ነው፣ አስገባዋለውም እና በጣም ገርሞኛል ማለት ነው። ምክንያቱም እምነት የግል ነው፣ ሀገር የጋራ ነው ማለት ነው። ማንም ሰው የፈለገውን እምነት መከተል መብት አለው። ማንንም ሰው በግድ እስላም ሁን፣ ክርስቲያን ሁን፣ ኦርቶዶክስ ሁን፣ ጴንጤ ሁን፣ ወዘተ ሁን ብለን ማስገደድ አንችልም ማለት ነው። ማንም ሰው ያድነኛል ብሎ በሚያስብበት ማመን ይችላል ማለት ነው። ማንም ሰው ደግሞ በቃ ይሄ ነገር፣ ይሄ እምነት ያዋጣኛል፣ ይሄ ነው ትክክለኛው ብሎ መከተል ይችላል እንጂ እኛ ማንንም ሰው ማስገደድና ማንንም ሰው በግድ ይሄንን ሃይማኖት ተከተል፣ ይሄንን ሁን፣ እንደዚህ ሁን ማለት አንችልም ማለት ነው። ግን የራሱን ሃይማኖት ከፍ አድርጎ ደግሞ በሰው ሃይማኖት ለሚገቡ ሰዎች ደግሞ እኛ አናያቸውም፣ የበኩላችንን እንዋጣለን ማለት ነው። ሁላችንም ባወቅነው ነገር የማሳወቅና ባወቅነው ነገር እውቀት ማለት ብቻ አወቅን ሳይሆን ያወቅነውን የማሳወቅ ግዴታ በሁላችንም አለብን ማለት ነው። ያም ሆኖ ዛሬ አንድ ወንድማችን ቪዲዮ ሰርተዋል ማለት ነው። በጣም ስሜታዊ ሆኖ ሲያወራ ማለት ነው። አላህዬ ድረስ በቃ እውነት ብሎ የሚያምን ሰው ሊኖር ይችላል። እርግጠኛ ነኝ። አንዳንድ እንደ እኔ እንጃ እኔ ምን ብዬ እንደማወራ ማለት ነው። እና በጣም ተናድጃለሁ። እና ምንድን ነው ያለው? ቪዲዮውን እስኪ ትሰሙታላችሁ ማለት ነው።
ክርስቲያን ሀገር ናት። ክርስቲያን የቆረቆራት ሀገር ናት ኢትዮጵያ። ለዚህ ማስረጃ ደግሞ ሌላ ታሪክ ምናምን ዝባዝንኬ መፈለግ አያስፈልግም። ገባ? የየሰፈሩ የስም ስያሜ በቂ ነው። አንተ ብትሆን ኢትዮጵያን የቆረቆርካት እኮ በየመንደሩ የምትለው መሐመድ መንገድ፣ እንትና መንገድ፣ እንትና መንገድ እያልክ ነበረ የምትሰይመው። ኢትዮጵያ አባቶቻችን፣ ተዋህዶ አባቶቻችን ስለቆረቆሯት ነው። ገባ? የትኛው ታሪክ አለ እስቲ ኢትዮጵያ ውስጥ? አንተ የውጭ ዓለም ቀርቶ አንተ የምትኮራበት እኮ በአክሱምና በላሊበላ እኮ ነው። በተዋህዶ ቅርሶች እኮ ነው ሆድህን የምትሞላው። የኢትዮጵያ መንግስት እኮ በጀት የሚያገኘው፣ የውጭ ቱሪዝም የሚያገኘው ከነ አክሱም ከነ ላሊበላ ነው። ከክርስቲያን ላብ ነው የምትበላው እኮ። የትኛው ንብረትህ ነው አንተ የሚያኮራ? የትኛው ከክርስቲያን ጋር የሚወዳደር ማንነትህ ነው እንዴ? የምታምነው መጽሐፍ ራሱ እኮ ይነግራል። ተሰደ ወደ ኢትዮጵያ እንደመጣ፣ ቅድስት ሀገር እንደነበረች። የእናንተ ማን ነው የምትሉት፣ መሐመድ ነው ምናምን የምትሉት እንኳን ሂዱ ወደዛ ሀገር ብሎ እንደላካችሁ ታውቃለህ።
እሺ፣ ቪዲዮውን እንደሰማችሁት ነው። ቪዲዮ ምንድን ነው ያለው? ሙስሊሞች ኢትዮጵያ ተወልዳችኋል እንጂ ኢትዮጵያ የእናንተ አይደላችሁም። ኢትዮጵያን ክርስቲያኖች ቆርቁሮ ነው ፈልፍሎ ፈልጦ ወርዶ መድሪሹ ቀበጥሶ ያመጧት እንጂ ሙስሊሞች ይሄንን አውቃችሁ ኑሩ አለ። እስኪ ምን ትላላችሁ እናንተ? እኔም በጣም የተገረምኩት እኔ እንጃ፣ ልጁን ባገኘው እንደው ፈትፍቼ በጥብጬ ባጠጣው ደስ ይለኝ ነበር። ግን ምን ታደርጉታላችሁ፣ አላገኘውም ማለት ነው። ያም ሆኖ ኢትዮጵያ የሁላችንም ናት፣ የሁላችንም ናት። ምድር እኛ የምድር ነን እንጂ ምድር የኛ አይደለም። እኛ የመሬት ነን እንጂ መሬቱ የኛ አይደለም። እኛ ወደ መሬት የምንገባ ሰው ነን። ሙሹ ኢትዮጵያ የኛ ናት። ሙስሊም ማድሪውሹ እንዴ ምንድን ነው ደግሞ መሐመድ የምትሉት ይላል ሰለላሁ ዐለይሂ ወሰለም። መሐመድ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በማንም ዝብርቅርቅ ባለ ሰው በማንም ቱሪናፋ አፍ የሚጠሩ ሰዎች አይደሉም። ስማቸውን ስትጠራ በክብር ውዱ አርገ ምን ብለ በክብር ጥራ ማለት ነው። ከአሁን በኋላ የዛሬውን አንዴ ያምልጡሃል። ከዛሬ ጀምረህ ግን በክብር እሺ። ማንም ሰው የራሱ ብሔርና የራሱ ሃይማኖት የራሱ ዘር እንዲከበርለት የሚፈልግ ሰው የሰውን ሃይማኖት፣ የሰውን ብሔር፣ የሰውን ማንነት ማክበር ግዴታ አለበት። ምክንያቱም አንድ ሰው የሰውን ስሜት ሳይጠብቅ የግድ የራሴ ስሜት ይጠበቅልኝ የሚል ሰው እሱ ሰው አይደለም ለኔ። ምክንያቱም አንድ ሰው እኔ ሃይማኖቴን እወዳለሁ፣ ከምንም በላይ እወዳለሁ፣ ማንነቴን የምሰጥለት ሃይማኖት አለኝ። አልሐምዱሊላህ እስከ መጨረሻም ደግሞ በላኢላሃ ኢለላህ ምጸና ሰው አላህ ያርገኝና ሃይማኖቴን ስለምወድ እስልምናዬን በጣም ስለምወደው ክርስትናን አልሰድብም፣ አላንቋሽሽም። ምክንያቱም የራሴን እንዲያከብሩልኝ ስለምፈልግ ማለት ነው። እነሱ አምኖበት ይከተሉታል፣ መብታቸው ነው። እኔ በግድ ሙስሊም ሁኚ ሙስሊም ሁን ብዬ አላስገድድም ማንንም ሰው ማለት ነው። እኔንም ደግሞ እስልምናዬን እንዲነካብኝም ማንንም ሰው አልፈቅድለትም። እኔም ደግሞ የሰውን ሃይማኖት መንካት አልፈልግም። ምክንያቱም የራሴን ስለመወድ እኔ ብሔሬን ከወደድኩኝ የሰውን ብሔር መንካት የለብኝም። ለምን? የራሴን ስለመወድ የራሴ እንዲከበርልኝ ስለምፈልግ ማለት ነው። አንተም አሁን ሙስሊሞች ይሄን አውቃችሁ ነው ኢትዮጵያ መኖር አለባችሁ። ኢትዮጵያ እናንተ አይደላችሁም። እስኪ ወላሂ በል በእናትህ። ኧረ ምን ይላል ሯ እስኪ በእናትህ ምንድን ነው ያልኩት ብለህ እስኪ ቆም ብለህ እስኪ ስማው ቪዲዮህን በእናትህ ማለት ነው። እንዴ ማን ነው ያለው? አንተ ማነህና ነው? ማነህና ነው? አንተ ማንን ሆነህ ነው? ማነህ ነውና ነው? ሙስሊሞች የኢትዮጵያ አይደሉም እና የት ናቸው ሙስሊሞች? ማንም ሰው እኮ ሲወለድ ሁሉም ጴንጤውም፣ ክርስቲያኑም፣ ኦርቶዶክሱም፣ ክርስቲያኑም ምኑም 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 ሲወለድ ሙስሊም ሆኖ ነው የተወለደው። ይሄን ታውቃለህ? ግን ሙስሊም ሆኖ ከተወለደ በኋላ ነው ተጠመቀ፣ ተቀጠመ፣ ማድሪሹ እያላችሁ የተለያየ ሃይማኖት የተሰጠው ማለት ነው። ሁሉም ያም ሆኖ ግን የሰውን ሃይማኖት ማንቋሸሽ አይቻልም አበደን ማለት ነው። No more, okay። ማንም ሰው እስልምናውን የሚወድ ሰው ሃይማኖቱን የሚወድ ሰው ሰውን አይነካም። የራሱን የሚወድ ሰው ለሰውም ይወዳል። አንድ ሰው አንድ ነገሩ እንዲከበርለት ከፈለገ ሰውን ማክበር ግዴታ አለበት። ምክንያቱም እኔ ክርስትናን እያንቋሸሽኩኝ ክርስትናን እየሰደብኩኝ ሌሽ የኔ አልተከበረልኝም ማለት የለብኝም። ምክንያቱም እኔም እንዲከበርልኝ አላረኩም። የሰውን እያንቋሸሽኩኝ፣ የሰውን እየሰደብኩኝ፣ የሰውን እያዋረድኩኝ ነው። ይሄንን አላህም አላዘዘንም ሲጀመር ማለት ነው። ማንም ሰው በፈለገው መከተል ይችላል። ማንም ሰው ያድነኛል ብሎ በሚያስብበት ማመን ይችላል። ማንም ሰው በሚፈልግበት ቦታ መሄድ ይችላል። ግን ተከባብረን ተዋደን ብንኖር የሚሻል ይመስለኛል። እንደዚህ አብዮት አደባባይ የኛ የክርስቲያኖች ብቻ ነው፣ ማድሪውሹ የኛ ብቻ ነው፣ ሁሉም ነገር የኛ ነው ብላችሁ ጨረሳችሁ እኮ ምን ቀረ? ሁሉም የኛ ነው አላችሁ። ጠይብ እንዴ ከአፈር ተፈጥሮ ወደ አፈር የሚገባ ሰው እንዴ! ይሄው ስልኩም የኔ ነው። እኔ ደግሞ እና ሁሉንም ነገር የኛ ነው የኛ ነው የኛ ነው በሚል ጨረሳችሁት። እንደዚህ ሊሆን አይገባም። ሁላችንም ኢትዮጵያዊ ነን። ሰውን ሰው በመሆኑ ማክበር ግዴታ አለብን። ሁላችንም ሰው ነን። ሰውን የመውደድ ግዴታ አለብን። ተከባብረን ተፋቅረን ተዋደን እንኑር። ሁሉም ሰው ግን በየሃይማኖቱ መኖር ይችላል። ማንንም ሰው የእኔ ሃይማኖት እንደዚህ ነው፣ በእኔ ሃይማኖት እመኚ፣ በእኔ ሃይማኖት እመን ማለት አንችልም ማናችንም። ስለዚህ ተፋቅረን ተዋደን ብንኖር ነው የሚሻለው ማለት ነው። አንዳንድ በጣም ጥሩ ክርስቲያኖች አሉ፣ ለእስልምና ቦታ ያላቸው እስልምናን የሚያከብሩ ሙስሊሞቹን በዛ ልኩ። ምክንያቱም ማንም ሰው በፈቀደው በወደደው ባመነው መከተል ይችላል። ማንንም ሰው እኛ በዚህ ግባ ማለት አንችልም። ስለዚህ እስልምናችን ለእኛ ማንነታችን፣ መጠሪያችን፣ ክብራችን ነው። ስለዚህ እንከባበር፣ እንከባበር፣ እንከባበር።
በቃ ኢትዮጵያ የሁላችንም ናት። ኢትዮጵያ ውስጥ ብዙ ብሔረ ብሔረሰብ አለ። ግን ያም ሆኖ ኢትዮጵያ ግን ይሄን ሁሉ አጠቃላይ የያዘች የሁላችንም የበኒ አደም ሀገር ናት። የነ ቢላል ሀገር ናት ኢትዮጵያ። ምን ማለት ፈልጋችሁ ነው? ኢትዮጵያ ውስጥ ብዙ ብሔር አለ። ስልጤ ያለ፣ ጉራጌ፣ ኦሮሞ፣ ትግሬ፣ አፋር ብዙ ናቸው። ግን ሁሉንም አጠቃላ አቅፋ የያዘች ማለት ኢትዮጵያ ናት። ሁላችንም ኢትዮጵያዊ ነን። ሙሽ እኔ ብቻ ነኝ የተፈጠርኩባት ኢትዮጵያ። ጭራሽ እኮ ፈጣሪ ነኝ አልክ እንዲህ። ኧረ አረጋጋ ወንድሜ፣ እንደዚህ አይደለም። አረጋጋው። ካስ በመሬት ይሻላል። ካላበረዱት መቼም ሁለት ሰው እሳት ከሆነ ዋጋ የለውም። አንዱ እሳት ሲሆን አንዱ ውሃ መርጨት አለበት። ስለዚህ አረጋግተኸው ቆም ብለህ አስብና አስተውል። ነገ እኮ አንተ የምትሞት ሰው ነህ፣ ብረት እኮ አይደለህም። ስለዚህ የምትሞት ሰው ስለሆንክ አፈር ውስጥ ትገባለህ እንጂ አፈር ያንተ አይደለም ማለት ነው። ስለዚህ እኛ የአፈር ነን እንጂ አፈሩ የእኛ አይደለም፣ እኛ ነን የአፈሩ። ስለዚህ ሁላችንም ስናወራና ለምናወራው ነገር ለከት ሊኖረው ይገባል። ሰውን አትንኩ፣ ሳይነኳችሁ አትንኩ፣ ሳይደርስባችሁ አትድረሱ። ኢትዮጵያ የሁላችንም ናት። ኢትዮጵያ የሁላችንም ናት ማለት ነው። ይኸው I love you ኢትዮጵያ። አየህ፣ ማንነቴ፣ ኩራቴ፣ እኔነቴ፣ መገለጫ፣ የመኖሬ ሚስጥር ኢትዮጵያ ናት። ስለዚህ ከኢትዮጵያ ጋር አትምጣብን፣ አታነካካን። በእምነታችንና በአገራችን እኛ ድርድር የለንም ማለት ነው። ማንም ሰው እምነቱንና ሀገሩን የሚወድ ከሆነ ሰውን አለማንቋሸሽ አለባት። ሰውን አለመንካት አለበት። ለሰው ክብር መስጠት አለበት። ሰውን መውደድ፣ ማክበር፣ ማፍቀር ግዴታ አለበት። በቃ ሰው የሆነ ሰው። ስለዚህ አሁን አንተ ብዙ ብዙ ጥሩ ሰዎች አሉ፣ ከነሱ ጋር አታጋጭ። ጭራሽ ብለህ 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 እኮ ኧረ በለው ኢትዮጵያን አይደሉም ሙስሊሞች እና ምንድን ናቸው? ፊሊፒኒ ናቸው ልትል ነው ወለ ባንጋሊ? ፈጣሪህን ፈርተህ ብታአድብ ይሻልሃል ማለት ነው። ፈጣሪህን ልትፈራ ይገባሃል። የፈጠረህን ፈጣሪ ብትፈራ ይሻልሃል ወንድሜ። አጉል ነገር ከማስተላለፍ፣ አጉል ወሬ፣ በቃ እኔ ነኝ እንደዚህ፣ እኔ ነኝ እንደዚህ ከማለት ብንቆጠብ፣ ሁላችንም ብንጠንቀቅ ይሻለናል ማለት ነው። I love you ኢትዮጵያ ሀገሬ፣ ሁሌም እወድሻለሁ። ማንነቴ፣ ክብሬ፣ ኩራቴ እማማ ሀገሬ፣ እስከ ማይሽ ድረስ ልቤ ጓጉቶልሻል። መቼ ይሁን ማይሽ ሀገሬ፣ ሁለመናዬ፣ የመኖሬ ሚስጥር፣ ተስፋዬ፣ ሁሉ ነገሬ ናት ሀገሬ። አንተ ግን ሀገር የላቸው። ኧረ ገራሚ ነው፣ ያስለቅሳል። ወላሂ ለአዚምን አያስቅም። ብቻ ገርሞኝ ነው። እና ለማንኛውም ሁላችሁም ሃይማኖታችሁንና ሀገራችሁን የምትወዱ ሰዎች በሰው ሃይማኖትና በሰው ሀገር ጣልቃ አትግቡ። የሰውን ሀገር አታንቋሽሹ። ኢትዮጵያ የሁላችም ናት። አደባባዩ የሁላችም ነው። የሁላችም ነው። ለምንድን ነው ነገር ከምንሰብክ፣ ዘረኝነትን ከምንሰብክ ለምን ፍቅር አንሰብክም? ፍቅር እኮ ያሸንፋል። ፍቅር ካለ እኮ ሁሉ ነገር አለ። ፍቅር ካለ በባቄላም ጉርሻ አለ አሉ። እና ሁላችንም አንድነትን ፍቅርን እንስበክ እባካችሁ። ዘረኝነት ጥንብ ናት። ዘረኝነት ጥንብ ናት። ዘረኝነት ጥንብ ናት። ማን ነው ያለን? ዘረኝነት ጥንብ ናት ብለዋሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ዘረኝነትን አትስበኩ፣ ፍቅር ያሸንፋል። ማንም ሰው በፈቀደውና በወደደው ሃይማኖት መከተል መብት አለው። ማንም ሰው የፈለገውን ነገር በፈለገው ቦታ መኖር መብት አለው። ግን ሃይማኖትን ከሃይማኖት፣ ብሔርን ከብሔር የምታጋጩ ሰዎች ስነ ስርዓት ሊኖራችሁ ይገባል። አድቡ። እዛ ሄዳችሁ ተለፋደዱ። በሃይማኖት በብሔር አትምጡ። ሀገር የጋራ ነው፣ እምነት የግል ነው። ማንም ሰው የፈለገውን መከተል ይችላል። ግን ኢትዮጵያ የኛ ናት፣ የኛ ናት፣ የኛ። ኧረ እባክህ ወላሂ በል እስኪ። ኧረ ጉድ! ኢትዮጵያ የሁላችንም ናት። ኢትዮጵያ የኛም የእናንተም ያንቺም የእሷም የእሱም ናት። እምነታችን ግን የግላችን ነው። የፈለገ ሰው እስልምና መምጣት ይችላል። የፈለገ ሰው ክርስትናን መከተል ይችላል። የፈለገ ሰው ጴንጤ መሆን ይችላል። የፈለገ ሰው ኦርቶዶክስ፣ የፈለገ ሰው ዘወዘተ ማለት ነው። ግን በእምነትና በፖለቲካ በሀገራችን እየገባችሁ እባካችሁ የበረደውን ጦር አታንሱ። እባካችሁ እኛ ለስንቱ እንጩህ። እኛ በቅቶናል፣ ደክሞናል። እስር ቤት ያሉ ወንድሞቻችን የሚበሉ ጠፍቶ በበላጥ እየተንከባለ እስኪ ለእነሱ ድምፅ ሁን። ኢትዮጵያ የኔ ብቻ ናት ብላ ከምትጎርር እስኪ ለእስረኞች ድምፅ ሁን። ቱሪናፋ ፍቅር አሸንፎት ዛሬ አንገቱን ደፋ አለ። ፍቅር ያሸንፋል። Okay my brother። እና ስለዚህ ሁላችሁም ለእስረኞች ጩሁ፣ ለአንድነት እንቁም፣ ለፍቅር ፍቅር እንስበክ። ሃይማኖት ምናምን እያላችሁ ሰውን ወዲና ወዲህ አታርጉ ማለት ነው። እንግዲህ ዛሬ የመጣሁበት ይሄን ይመስላል። በጣም ተናድጄ ነበረ። ምክንያቱም ሙስሊሞች ተወልደዋሉ እንጂ ኢትዮጵያ የነሱ አይደለችም። መሐመድ ሰለላሁ ዐለይሂ ወሰለም ወደዛ ሂዱ ብለዋቸዋል ብሎ ያወራል ማለት ነው። እስኪ ያሉበትን ኪታብ አምጣልንና እስኪ ፈስርልና ባወራህበት አፍህ። ስለዚህ አትነካኩ። በቃ እምነት የግል ነው፣ ሀገር የጋራ ነው። እንከባበር፣ ተከባብረን በፍቅር በአንድነት እንኑር። ሙስሊም ሁናችሁ ደግሞ ሰውን አታጋጩ። ዝም ብላችሁ በእስልምና አትቀልዱ። መያዙን ከእስልምና ምን እንደሆነ ካላወቃችሁ ከላስ አትነካኩ፣ ውጡ። ምንድን ነው እንደዚህ መጨማለቅ? ሶስት ባንድ አደረጋችሁት እኮ እንዴ! ምን አስባችሁ ነው? ለማንኛውም ዛሬ የመጣሁበት ይሄንን ይመስላል። እንግዲህ ኢንሻላ በመሀል ቪዲዮውን እንደሰማችሁት ነው። እስከ መጨረሻው ቪዲዮ ፍጻሜ አብራችሁን እንድትሆኑ በትህትና ጠይቃለሁ። Share በማድረግ ቤተሰብ ሆኑ፣ like አርጉ፣ subscribe አርጉ። አብረን እናድጋለን። እኛ ሁላችንም ኢትዮጵያዊ ነን። እምነት የግል ነው፣ ሀገር የጋራ ነው። I love you ኢትዮጵያ፣ I love you my family, thank you so much everybody። እና በቃ ሰላም አለይኩም ወረህመቱላሂ ወበረካቱ። በቀጣይ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። Bye። እወዳችኋለሁ። I love you.